ለ54 ዓመታት በስራ ላይ የቆየው የወንጀል ስነ ስርዓት ሕግ ሊሻሻል ነው። ለ54 ዓመታት በስራ ላይ የቆየውና አሁንም እየተተገበረ ያለውን የወንጀል ስነ ስርዓት ሕግ ለማሻሻል የማርቀቅ ስራውን አጠናቅቄያለሁ ሲል የፍትህ ሚኒስቴር አስታውቋል። የተሻሻለውን ሕግ ለማጽደቅ ረቂቁን ለሚኒስትሮች ምክር ቤት እንዲፈተሽ በማድረግ በዚህ ዓመት መጨረሻ ለሕዝብ ተወካዮች ምክር ቤት እንዲቀርብና ጸድቆ በስራ ላይ እንዲውል ለማድረግ ሚኒስቴር መስሪያ ቤቱ እየሰራው ነው ብለዋል። በፍትህ ሚኒስቴር የሕግ ማርቀቅና ማስረጽ ዳይሬክተር የሆኑት አቶ በላይነህ ይርጋ እንደተናገሩት ከ54 ዓመት በፊት የጸደቀው የአገሪቱ የወንጀል ሕግ አሁን እየተተገበረ ቢሆንም ወቅታዊ ጉዳዮችን ያላካተተ በመሆኑ በርካታ ክፍተቶች አሉበት። ይሁንና አሁን የማሻሻያ ረቂቁ የተጠናቀቀው የወንጀል ስነ ስርዓት ሕግ ዘመኑ የቃኛቸው ወንጀሎች የተካተተበት ስለመሆኑና በተለይም በዚህ ወቅት ተንሰራፍተው እንዳሉት የሳይበር ጥቃት ወንጀል ጋር በተያያዘ ፖሊስና አቃቤ ሕግ በጋራ ተቀናጅተው የሚሰሩባቸው አግባቦች ከቀድሞ በተለየ ተካተዋል። በዚሁ ዓመት መጨረሻ በተግባር ላይ ይውል ዘንድ እየተሻሻለ ያለው የወንጀል ሕግ ወደ ተግባር ሲገባበትም ዘመኑ በሚጠይቀው አግባብ ባልተቃኙ ሕጎች ምክንያት በፍትህ ስርዓቱ ላይ ለሚነሱ የመልካም አስተዳደር ጥያቄዎች መልስ የሚሰጥ ይሆናል መባሉን በፍትህ ሚኒስቴር የኮሚኒኬሽን ማስተባበሪያ ከፍተኛ የሕዝብ ግንኙነት ባለሙያ አቶ ክብረት ካሳይ ተናግረዋል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።